Live ነው። እንደዚህ አድርገህ ቅረጽ፣ አትሸፍነው። እንደዚህ live ነው። እሺ አባዬ፣ በደንብ አድርገህ ቅረጽ። እዛ መሀል እዛች አታንገላግል። አባዬ ጎንበስ ጎንበስ
Live ነው።
ምዕመናን እልል እያላችሁ እግዚአብሔርን አመስግኑ። በእውነት መስቀል አደባባይ ያለን እስኪመስለን ድረስ ነው እግዚአብሔር የባረከንና ደስ ይበላችሁ።
መስቀሉ ወሪዶ መስቀሉ መስቀሉ።
እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ምዕመናን ደስ ይበላችሁ። በድካም ውስጥ ብትሆኑም ጥቂት ደቂቃ ነው የቀራችሁ። ዘምሩ። ደስ ይበላችሁ ምዕመናን ዘምሩ። በእጃችሁ እልል እያላችሁ እስኪ እልል ብላችሁ እግዚአብሔርን አመስግኑ። በእውነት መስቀል አደባባይ ያለን እስኪመስለን ድረስ ይህንን እግዚአብሔር አድርጓል። የባረከን እግዚአብሔር የተመሰገነ ይሁን። ደስ ይበላችሁ ምዕመናን፣ እስኪ እልል በሉና እግዚአብሔርን አመስግኑ። መስቀል ምናችን ነው? መስቀል ኧረ ጮክ በሉ። መስቀል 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 ኃይላችን ነው በሉ። መስቀል መስቀል መስቀል።
አይሁድ እኛ ግን እስኪ የምታምኑት እልል በሉና እግዚአብሔርን አመስግኑ። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቤተሰቦች እናንተ እግዚአብሔር የመረጣችሁ ሕዝብ ናችሁ። ለምን በሉኝ፣ ለምን በሉኝ እስኪ በዚህ በባዕድ ምድር ላይ በእናንተ እጅ፣ በእናንተው ልመና፣ በእናንተው እንባ፣ በእናንተው ጸሎት፣ በእናንተው ገንዘብ የአጋዕዝተ ዓለም የሥላሴ ቤት እየታነጸ ነው። ደስ ይበላችሁ ምዕመናን፣ በእውነት እግዚአብሔር የተመሰገነ ይሁን። ይህንን ማን አደረገ? ይህንን ማን አደረገ? ይህንን ማን ፈቀደ? ለእኛ የተፈቀደ ለማንም አልተፈቀደም። የእግዚአብሔር ልጆች ደስ ይበላችሁ ምዕመናን፣ በእውነት ይህ ህንፃ ቤተ ክርስቲያን ተፈጽሞ ማየት እፈልጋለሁ የሚል እጁን ያውጣ። ተፈጽሞ ማየት እፈልጋለሁ የሚል አባቶቻችን በዘመናቸው የእግዚአብሔርን ቤት ሊሰሩ ናፍቀው ነበረ፣ ተመኝተው ነበር። ለምሳሌ እንደ ንጉሥ ዳዊት አይነት ያለ እኔ በአማረ ቤት እያደርኩኝ፣ በአማረ ቤት እየተኛው፣ በወርቅ በተንቆጠቆጠ ስፍራ እየኖርኩኝ የእግዚአብሔር ታቦት እንዴት በደብተራ ኦሪት ውስጥ እንዴት በድንኳን ውስጥ ታድራለች? ስለዚህ የእግዚአብሔርን ቤት እሰራ ዘንድ ግድ ይለኛል ብሎ ተነስቶ ነበር፣ ግን አልተፈቀደለትም። እግዚአብሔር ካልፈቀደ ይሆናል ይሆናል ወይ? አይሆንም። የእግዚአብሔር ልጆች ለእናንተ ግን ተፈቅዷል። ደስ ይበላችሁ ምዕመናን። አንድ ነገር ሳስብ ግን ልቤ ያዝናል። በእውነት ሁላችንም ተመኝተናል፣ ሁላችንም ወጥተናል ወርደናል። ከቅዱስ ፓትርያርካችን ጀምሮ ይህ ቦታ እንዲታነጽ የሁሉም ልመናና ጸሎት ነው። የእግዚአብሔር ልጆች እሺ፣ አስቸኳይ መልእክት ነው። 59 56 986 አንድ ጊዜ አዳምጡኝ። ከፖሊስ የመጣ መልእክት ነው። 56 986 26 67 62 46 94 38 80 13 93። እኚህን መኪና ያቆማችሁ ሰዎች እባካችሁን ከመንግስት ጋር ከፖሊስ ጋር አታጋጩን። በፍጥነት ሄዳችሁ አንሱልን የእግዚአብሔር ልጆች፣ አለበለዛ በኋላ ተፍትሻለሁ። የእግዚአብሔር ልጆች ወደ ቀደመ ነገራችን እንመለስ። አንድ ነገር ሳስብ ልቤ ያዝናል። ያም ደግሞ ምንድን ነው? ሁላችንም ሙሉ ሙሉ ደሞዛችንን ሰጥተናል። ሁላችንም ለዚህች ቤተ ክርስቲያን እውን መሆን ገንዘብ የሌለን በእንባ ጭምር የሰራነው ቤተ ክርስቲያን ነው። ወረቀት የሌለን አለን። ስራ ያጣን ብዙዎች ነን። የቤት ኪራይ መክፈል ያቃተን፣ ሰማይ እንደ ሙዳይ የተደፋብን፣ ነገሮቻችን መከናወን ያልቻሉ፣ ግራ የገባን፣ ከሀገር ቤት ደግሞ ቤተሰቦቻችን እየደወሉ የትምህርት ቤት የደብተር የበዓል እያሉ የሚያስጨንቁን ብዙዎች አለን። ነገር ግን እኛ ይህ ቤት እንዲያልቅና እንዲጠናቀቅ ትኩረታችን እዚህ ቤተ ክርስቲያን ላይ አድርገናል። በእውነት ምዕመናን እግዚአብሔር ይባርካችሁ። በእውነት እግዚአብሔር ገንዘባችሁን ሁሉ ይባርክላችሁ። አለን የምትሉትን ነገር እግዚአብሔር ያከናውንላችሁ። ቅድም እንዳልኳችሁ አንድ ነገር ሳስብ ልብ ያዝናል። አሁን የህንፃ ግንባታው የምታዩት ደረጃ ላይ ደርሷል። የሚያጓጓ ደረጃ ላይ ደርሷል። መቼ ተጠናቆ እንገባበታለን የምንልበት ደረጃ ላይ ደርሷል። አሁን ግን ኮንትራክተሩ እቃዎቹን demobilize አድርጎ እየወጣ ነው። እየሰማችሁ ነው። Demobilize በአማርኛ ምን ነበር? አቤት፣ እቃውን ፈታቶ እየወጣ ነው ማለት ነው ባጭሩ። እንግዲህ ሐምሌ 7 2013 ዓመተ ምህረት የመጀመሪያውን የአርማታ ሙሊት አድርገናል። እንግዲህ በእናንተው በምዕመናን በልጆቻችን በአንድ ዓመት ውስጥ ነው የቤተ ክርስቲያን እዚህ ደረጃ ላይ የደረሰው። በአንድ ዓመት ውስጥ በኢትዮጵያ ቢሆን፣ በአሜሪካ ቢሆን፣ በአውሮፓ ቢሆን ከ10 ዓመት በላይ የሚፈጅ ነው ይህ ፕሮጀክት የእግዚአብሔር ልጆች። ነገር ግን ስደተኛው እንባችን መራር ነው። ልክ እንደ ራሔል እንባ የአጋዕዝተ ዓለም የሥላሴን መንበር የሥላሴን ደጅ ያንኳኳ ነው በእውነት። ለዛ ነው እኛ ቀን ቀን ስንሰራ ቅዱሳን መላእክት ሌሊት ሌሊት ይሰራሉ እያልን ስናበስራችሁ ነበረ። ልክ አይደለሁም? ስንላቸው ነበረ። ከመቼ ከመቼ ነው የቤተ ክርስቲያን እየተሰራ የሚያድረው? ከመቼ ነው ዛሬ እዚህ ደረጃ ላይ የደረሰው እያልን እየተደነቅን ነበረ። አሁን ግን አካውንታችን ባዶ እየሆነ ነው። አካውንታችን አልቋል። ኮንትራክተሩ ምን አለ? የእግዚአብሔር ልጆች ቀጣይ ስራ ሲኖራችሁ አሳውቁኝ ብሎ እቃዎቹን ፈታቶ ወጥቷል። እናንተ እያላችሁ እኛ እያለን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እያለች በመላው ዓለም ያሉ ምዕመናን ኃላፊነት አለባቸው። በእውነት እናንተ በውጭ ዓለም ያሉ እህት ወንድሞቻችሁ ኃላፊነት አለባችሁ። እናንተማ ደከማችሁ፣ ያላችሁን ሰጣችሁ፣ ገንዘባችሁን፣ እንባችሁን ሁሉ ሰጣችሁ። ልታስተባብሩ ከመላው ዓለም ልታመጡ ግን ግድ ይላችኋል። ቃል ገብታችሁ እስኪ ያልሰጣችሁ ማንንም አትፈሩ፣ ማንንም አትፍሩ። የእግዚአብሔር ልጆች ገንዘብ ስታገኙ ደሞዝ ስትቀበሉ ቀጣይ ወር እሰጣለሁ እያላችሁ የተዘናጋችሁ፣ እስኪ ለሥላሴ ሲሞላልኝ እያላችሁ ቀነ ቀጠሮ የያዛችሁ ማንንም አትፍሩ። የእግዚአብሔር ልጆች እስኪ እጃችሁን አውጡ፣ እስኪ እጃችሁን አውጡ። የእግዚአብሔር ልጆች እግዚአብሔር ጓዳችሁን ይሙላላችሁ። እግዚአብሔር የቸገራችሁን ነገር ሁሉ ያከናውንላችሁ። አንዲት እህታችን ከ6 ዓመት በፊት አለች፣ አሁን የደወለችልኝ። የእንግሊዝ ስልክ ሲደወል እንግሊዝ እኔ ዘመድ ወገን የለኝም፣ በረሃም ያለሁት እኔ ነኝ። ከእንዴት ከእንግሊዝ ሀገር ይሄ ስልክ ሊጮህ ቻለ ብዬ ወዲያው ሰፍ ብዬ ነው ያነሳሁት። እባክህን ሊቀ ዲያቆን የመስቀል በዓል እያከበራችሁ እንደሆነ አይቼ ነው። ከ6 ዓመት በፊት ኳታር ነበርኩኝ። ኳታር ነገሬ ሁሉ አልተሳካልኝም ነበረ። አጋዕዝተ ዓለም ሥላሴን አንድ ጥያቄ ጠየቅኳቸው። አጋዕዝተ ዓለም ሥላሴ መንገዴን አሳምሩልኝ፣ ያሰብኩበት አድርሱኝ ብዬ ተመኘው፣ ተሳልኩኝ። ዛሬ ይኸው እንግሊዝ ገብቼ ለንደን ገብቼ ልቦናዬ መሻት ሁሉ ተፈጽሞልኛልና ደስ ይበላችሁ ብላ 1000 ፓውንድ ልካለች። በእውነት ደስ ይበላችሁ ምዕመናን። 1000 ፓውንድ፣ 1000 ፓውንድ በእውነት እህታችን እታገኝ ትባላለች። ከእንግሊዝ ነው አሁን የደወለችው። እግዚአብሔር ጓዳዋን ይሙላልን። እግዚአብሔር የልቦናዋን መሻት ይፈጽምልን። እንግዲህ ሥላሴ ነገሬን አከናውኖልኛል፣ ነገር ተቋጥሮብኝ ነበረ። አጋዕዝተ ዓለም ሥላሴ ይፍቱልኝ፣ ያለችኝን ለሥላሴ እሰጣለሁ የምትሉ፣ ያለችኝን ከትርፋችሁ አይደለም፣ ከደሞዛችሁ አይደለም፣ ከሀብታችሁ ካጠራቀማችሁት አይደለም፣ ካለቻችሁ ላይ በመቀነታችሁ ከያዛችኋት ላይ እስኪ የሥላሴ ቤትማ መቋረጥ የለበትም፣ እኔ ያሰብኩት ነገር ነው ይዘር እንጂ ብላችሁ ለሥላሴ እስኪ ለሥላሴ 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 እጃችሁን የምትዘረጉ የእግዚአብሔር ልጆች፣ የእግዚአብሔር ቤት እንዳይቋረጥ፣ የእግዚአብሔር ቤት እንዲሁ በቆመበት እንዳይቀር፣ ዘመን ዘመናት እንዳይቆሙ፣ የምንፈልገው አገልግሎቶች በስርዓቱ እንዲስተናገዱ እንዲቀጥሉ የሁላችሁም ርብርብ ያስፈልጋል። የእግዚአብሔር ልጆች ከቋጠራችኋት ከያዛችኋት ላይ ለሥላሴ የምትሉ እስኪ ሰዓታችንም እየመሸ ስለሆነ የእግዚአብሔር ልጆች እጃችሁን ዘርጉ። የቅድስት ድንግል ማርያም ማህበርተኞች እስኪ ሁላችሁም እጃችሁን አውጡ። የቅድስት ድንግል ማርያም ልጆች የሆናችሁ እጃችሁን አውጡ። የቅድስት ድንግል ማርያም ልጆች የሆናችሁ በዚህ ሀገር ላይ የማርያም ማህበርተኞች አሉ። እኚህ ሰዎች እናቶች ናቸው፣ የሚያጠቡ ልጆቻቸውን በዚህ ሀገር ላይ እያሳደጉ ያሉ። ነገር ግን የሥላሴ ቤተ ክርስቲያን መቋረጥ የለበትም ብለው እንደ ሕፃን ከበሮ ይዘው አደይ አበባ ይዘው በየቤታችን ዘመን መጣ ዘመን ተቀየረ እያሉ አበባየሆሽ ብለው ለአጋዕዝተ ዓለም ለሥላሴ ቤተ ክርስቲያን 10,000 ሪያል አስገብተዋል። 10,000 ሪያል፣ 10,000 ሪያል። በእውነት እግዚአብሔር ይስጥልን። ይህ ፕሮግራም እንዲሳካ የደከሙ እመኩልነ ኢትዮጵያ ባሷን በመፍቀድ ሹፌሯን በመፍቀድ በዶሃ ባሉ ክርስቲያኖች ዘንድ እንዲዞሩ ምክንያት በመሆን እዚህ ደረጃ ላይ መድረስ ተችሏል። የእግዚአብሔር ልጆች እግዚአብሔር ይስጥልን። 10,000 ሪያል ገቢ አድርገዋል። 10,000 ሪያል እግዚአብሔር ይስጥልን። እስቲ ለአጋዕዝተ ዓለም ለሥላሴ የምትሉ ባለችን ጥቂት ደቂቃ ሰይጣን መቼም እንዳትሰጥ አሁን ሄደህ የቤት ኪራይ ምን ልትከፍል ነው? ዓይንህን በምን ልታድስ ነው? ለበዓል ለሀገር ቤት ምን ልትልክ ነው? ልጆቹ ምን ይበላሉ እያለ የሚያዘናጋህ አለ። ለሥላሴ የምትሉ እስኪ ህንጻ አሰሪ ኮሚቴዎች እስኪ በመሃል ዞር ዞር በሉ። 5 ደቂቃ ነው ያለን። እግዚአብሔር የፈቀደለት ቀጣይ 3 ወሩ የስራ ሁኔታ እንዳይቋረጥ ምክንያት መሆን የምትፈልጉ፣ የእግዚአብሔርን ቤት መገንባት የምትፈልጉ፣ እንዳይቋረጥ እኔ ያለሁ የምትሉ እስኪ የሥላሴ ወዳጅ የሥላሴ ልጆች ሥላሴ ባዶነታችንን የሚሞሉ የሳራን ማኅፀን ያለመለሙ ሥላሴ፣ የአብርሃምን ቤት የባረኩ ሥላሴ፣ በጉድለታችን ውስጥ አለው የሚሉ ሥላሴ፣ ስደታችንን ባርከው ቀድሰው የሚያኖሩ ሥላሴ፣ ወረቀት ሳይኖረን ወረቀት ሆነው የእስር ቤቱን ደጅ እየከፈቱ የፖሊሶቹን ዓይን እንዲሁ መልካም መልካም እያሳየ እስከ ዛሬ ድረስ በሕይወት በጤና እንድንቆይ እንድንሰራ ስራም ባይኖረን በዚህ ሀገር በተስፋ እንድንኖር ምክንያት የሆኑ ሥላሴ ናቸው። እስኪ ለሥላሴ እልል በሉ። ገንዘብ ባትሰጡም እስኪ እልል በሉ፣ እልል በሉ። የእግዚአብሔር ልጆች ቅድም ብያችኋለሁ፣ በእንባ ጭምር የሰራችሁት ቤተ ክርስቲያን ነው። እንደ እግዚአብሔር ፈቃድ በእናንተው እንባ የዛሬ ዓመት ይሄ ቤተ ክርስቲያን ይመረቃል።
አይመረቅም እንዴ? አይመረቅም እንዴ? እስኪ ይመረቃል የምትሉ በእልልታና በጭብጨባ እግዚአብሔርን አመስግኑ። አንዲት እህታችን ሄለን ትናንትና ደውላልኝ ነበረ። እንደው አሁን ወደ ልብ የመጣ እህቴ ምን አለች መሰላችሁ? ለአጋዕዝተ ዓለም ለሥላሴ ብዬ ገንዘብ አስቀምጬ ነበረ። አንድ ወንድሜ ደግሞ በጣም ተቸገረ። ችግሩን አየሁኝና አጋዕዝተ ዓለም ሥላሴ ነው የዚህ ልጅ ችግር እርሶ ይፍቱት፣ እኔ እንደው ያለችኝን 1000 ሪያል ላበድረው ብዬ አበደርኩት፣ ግን ያንን 1000 ሪያል አልመለሰልኝም። ምን ላደርግ አለችኝ። መቼም የዚህን የወንድሜን ችግር አጋዕዝተ ዓለም ሥላሴ ያውቃሉ። አንቺ ደግሞ ለአጋዕዝተ ዓለም ሥላሴ ያዘጋጀሽው ከሆነ ከዚህ ወር ደሞዝሽ ላይ ይዘሽ ነው ያልኳት። ዝም ብዬ ነው ያልኳት። እውነት ሊቀ ዲያቆን እንደዚህ ካልከኝ ዓርብ ዕለት 1000 ሪያሉን ይዤ እመጣለሁ ብላለች። በመካከላችን ነው የምትገኘው። ደስ ይበላችሁ ምዕመናን፣ በእውነት እንዲህ በጉድለታችን የሚሞላ እግዚአብሔር ነው። የሚያስተባብረን የሚደግፈን እግዚአብሔር ነው። ለሥላሴ ያላችሁን እስኪ ሁላችሁም በመካከላችሁ ጧፍ እየዞረ ነው። 10 ሰዎች እስኪ ለሥላሴ ያለኝን አሁን እዚህ ፊት ለፊት በዳመራው በመስቀሉ ፊት ለፊት በመስቀሉ ብርሃን ፊት ለፊት ያለኝን ለሥላሴ እሰጣለሁ የምትሉ 10 ሰዎች እስኪ ወደፊት ለፊት ያለችን ሰዓት ጥቂት ሰዓት ስለሆነች ጥቂት ደቂቃ ስለሆነች እግዚአብሔር ስለፈቀደ ነው ዛሬም ደመራውን እያከበርን ያለነው። የዛሬ ዓመት አልተፈቀደልንም። ዘምረን ብርሃኑን ሳናይ አዝነን ነበረ የሄድነው፣ አዝነን ነበረ የተመለስነው። ዘንድሮ ግን እግዚአብሔር ልጆች አክብሩ፣ ብርሃኔን እዩ፣ በብርሃኔ ተመላለሱ፣ መንገዳችሁ ብርሃን ይሁን፣ መንገዳችሁ ያማረ የተስተካከለ ይሁን፣ ስርጓጉጡ ሁሉ ሜዳ ይሁንላችሁ ሲል ዛሬ ይኸው በቤቱ ሰብስቦናል። ደስ ይበላችሁ ምዕመናን። እስኪ ልብ በሉና እግዚአብሔርን አመስግኑ። እኔ ይሄ ሁሉ ስናገር ያልደከመኝ ለእልልታ ምን ነው ለሥላሴ ያንስባችኋል እንዴ? እልል ማለት ፈልገው እኮ ልሳን የሌላቸው ዱዳ የሆኑ ብዙዎች አሉ። እንደኔና እንደናንተ በማየት ለመሮጥ የሚፈልጉ ብዙ ሰዎች አሉ። ግን ዓይን የላቸውም። ዓይነ ስውራን ልበ ብርሃን ናቸው። እኔና እናንተ ግን ዓይን አለን። ብዙ ሰዎች ሰርተው ቤተሰቦቻቸውን ማስተዳደር ይፈልጋሉ፣ ግን እጅ እግር የለም። በተፈጥሮ ከተቆረጡት ይልቅ በአደጋ ከተቆረጡት ይልቅ አሁን ላይ በጦርነት ብዙ ወጣቶች፣ ብዙ አባቶቻችን፣ ብዙ ካህናትና ዲያቆናት አካለ ስንኩላን ሆነዋል። እኔ እናንተ ግን እጅና እግር አለን። ከዚህ ወጥተን ደግሞ በልተን ጠግበን እናድራለን። ግን ብዙ ዜጎቻችን ተርበዋል፣ ተጠምተዋል። መቼ እንሞታለን፣ መቼ ትጠራናለህ እያሉ የሚናፍቁ ብዙ ዜጎች አለን። እናንተ ግን ሙሉ ናችሁ። ሙሉ ያደረጋችሁን አመስግኑ። ሙሉ ያደረጋችሁን አመስግኑ። እግዚአብሔር ኃይልና ጉልበቱን የሰጣችሁን አመስግኑ። የምታጨበጭቡበትን እጅ የሰጣችሁን እግዚአብሔርን አመስግኑ። የሥላሴ ቤተ ክርስቲያን እንዳይቋረጥ ከ10ሩ ሰዎች አንድ ሰው እሺ፣ እግዚአብሔር 50 ጻድቅ በከተማዋ ካለ እምራለሁ አለ። 50 ሰው የለም። 45 አለ፣ 45 የለም። 40 አለ፣ 40ም የለም። 10 አለ፣ 10 የለም። 5 5 የለም። እስኪ እንደው አምስት ሰው፣ አምስት ሰው እስኪ አጋዕዝተ ዓለም የሥላሴ ቤት እንዳይቋረጥ እግዚአብሔር ለአብርሃም የገባውን ቃል የሚያስፈጽም አምላክ ነው። እሰይ እስኪ ለእህታችን ልብ በሉና እግዚአብሔርን አመስግኑ። እህታችን ወለተ የሚካኤል ልጅ በእውነት ትናንትና የሚካኤልን የመስከረሙን ሚካኤል አክብረናል። እህታችን ይኸው ከጉድለቷ ላይ ያለቻትን 500 ሪያል አምጥታለች። በእውነት ደስ ይበላችሁ። ይሄንን ብር ክብር የለውም ብዬ መሬት ላይ ይኸው እስኪ እግዚአብሔር ልጆች እስኪ ለሥላሴ የምትሉ፣ ለሥላሴ የምትሉ ከአምስቱ አንድ ተገኝቷል። ከአምስቱ አንድ ተገኝቷል። ባለችን 5 ደቂቃ ውስጥ ጥቂት ደቂቃ ያለን ለአጋዕዝተ ዓለም ለሥላሴ ቤት ቤታችሁ እንዳይቋረጥ፣ ቤታችሁ ይለቅ፣ ቤታችሁ የምትፈልጉት ደረጃ ላይ ይድረስ። የዛሬ ዓመት እንቀድስበት ማህሌቱ። እሰይ ወንድማችን ክብር ያድልልን በእውነት። ብርሃነ መስቀል በእውነት የመስቀሉን ብርሃን ያሳየን አምላካችን እግዚአብሔር የተመሰገነ ይሁን። 200 ብር ይዞልን መጥቷል። 200 ብር እግዚአብሔር አምላክ 2 ሚሊዮን ያድርግልን። በወጣ እግዚአብሔር ይተካልን። እግዚአብሔር ቤትህን ይሙላልን። እህተ ማርያም በእውነት እህተ ማርያም የማርያም እህት እህተ ማርያም የእመቤታችን የቅድስት ድንግል ማርያም ልጅ በእውነት ከጉድለቷ ላይ 1000 ሪያል እመቤቴ ቅድስት ድንግል ማርያም የቃናውን ሰርግ አማልዳ ውሃውን ወደ ወይን ጠጅ ያስቀየረች ሕይወትሽን ባዶነትሽን እመቤታችን ቅድስት ድንግል ማርያም ትሙላልሽ፣ በጎደለው ትጨምርልሽ፣ የልቦናሽን መሻት ትፈጽምልሽ። እህተ ማርያም አሁንም የማርያም ልጆች የማርያም ማህበር ቅድም አስደምመውናል። አሁንም የማርያም እህት እህተ ማርያም 500 ሪያል፣ 500 ሪያል ክብር ያድልልን። ጸዳለ ማርያም፣ እስኪ የማርያም ነን የምትሉ እጃችሁን፣ የማርያም ነን የምትሉ ጸዳለ ማርያም 200 ብር ሰጥታናለች። እግዚአብሔር ይስጥልን። ጸዳለ ማርያም፣ ጸዳለ ማርያም በእውነት እሰይ የሌላት ይኸው እየመጣች ነው። እሰይ እህተ መላእክት ዛሬ ሩፋኤል ነው። እህተ መላእክት 500 ብር። የመላእክት እህት የጻድቃን እመቤት ብለን የምንጠራት ድንግል ማርያም ነች። እሷም እህተ መላእክት።